ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምንዋላችሁ ባላችሁበት። መንግስት የባለጸጎችን በር እያንኳኳ መክረሙን ሰማን። ብድር ሰርዙልኝ፣ ብድር አራዝሙልኝ እያለ እያንኳኳ ነው አሉ። አበዳሪዎቹም የቅድመ ሁኔታ ጋጋታ እያዘነቡ እንደሚገኙም ሰማን። መንግስት ብድር የሚወስደው ምን አስይዞ ነው ስንልም እንጠይቃለን። መቼም ገፈት ቀማሹ ህዝብ ነውና መጠየቃችን አያቋርጥም። የቅርቡን እንኳን ብንወስድ መንግስት ከዚህ ቀደም ከዓለም አቀፍ የገንዘብ ድርጅቶች ጋር የተፈራረማቸው ስምምነቶች መካከል አንዱ የብር የመግዛት አቅምን ማዳከምን ጨምሮ የአገሪቷን የኢኮኖሚ ፖሊሲ liberalize እያደረገ መሆኑን ለመረዳት የሮኬት ሳይንስ አይጠይቅም። መልካም ዜናም ተብሎ የተሰራጨውን እናካፍላችሁ። ይኸውም ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት በጠየቀችው የተራዘመ የብድር አቅርቦት Extended Credit Facility ላይ በ2015 ዓ.ም. የመጀመሪያ ወራት ድርድር ሊጀመር እንደሚችል IMF ፍንጭ መስጠቱ እየተወራ ነው። ድርጅቱ በሳምንቱ መጀመሪያ ከኢትዮጵያ አበዳሪዎች ኮሚቴ ጋር በተደረገ ስብሰባ ላይ ለሀገሪቱ አዲስ የተራዘመ የብድር አቅርቦት ስምምነት ለማጽደቅ ያስፈልጋሉ ያላቸውንም ቅድመ ሁኔታዎችን ማካተቱ ተነግሯል። ፈረንሳይና ቻይና በተባባሪ ሊቀመንበርነት በሚመሩት ባለፈው ሰኞ ሐምሌ 11 2014 በተካሄደ የኢትዮጵያ አበዳሪዎች ኮሚቴ ስብሰባ ላይ ዓለም አቀፉ የገንዘብ ድርጅት የተገኘው በሀገሪቱ የኢኮኖሚ ሁኔታ ማብራሪያ ለማቅረብ እንደሆኑም ተነግሯል። ለምሳሌ ኢትዮጵያ ከ IMF ለመበደር የተስማማችው 2.9 ቢሊዮን ዶላር የብድር ጊዜው እስከ 2015 የሚዘልቅ ነበር። ይሁንና ይህ ስምምነት ኢትዮጵያ የዕዳ አከፋፈል ሽግሽግ ለማድረግ አቅርባ የነበረው ጥያቄ በመዘግየቱ ምክንያት ባለፈው መስከረም ወር ተቋርጧል። በተጨማሪም የዓለም ባንክ በፈረንጆች 2020 ባወጣው መረጃ የአገሪቷ ዕዳ 30.36 ቢሊዮን ዶላር መድረሱን ይፋ አድርጎ ነበር። አሁን ላይ ማለትም ከ2 ዓመት በኋላ ኢትዮጵያ ከሀገር ውስጥና ከውጭ የወሰደችው ብድር 56.6 ቢሊዮን ዶላር ደርሷል ሲል የኢትዮጵያ ገንዘብ ሚኒስቴርና የዓለም አቀፉ የኢኮኖሚ ተቋማት ገልጸዋል። በጣም አስፈሪው ነጥብ የኢትዮጵያ ዕዳ ከሀገሪቱ አጠቃላይ ምርት ግሽበት GDP ያክል መሆኑን ተከትሎ ባለው ወቅታዊ የሀገራዊ የውስጥና ዓለም አቀፋዊ ሁኔታዎች ምክንያት አበዳሪዎች በኢትዮጵያና በሌሎች አገራት የብድር አከፋፈል ዙሪያ ውይይት ይዘዋል። በጥቁር መዝገብ ለመስፈርም ቀይ በርቶባታል። በአፍሪካ የሀገራቸውን አጠቃላይ ምርት ካለፉ ተበዳሪዎች መካከል ኤርትራ ቀዳሚ ስትሆን 175% ከሀገሪቱ አጠቃላይ ምርት በላይ ዕዳ አለባት። ኬፕ ቨርድ 160፣ ሞዛምቢክ 136.6፣ አንጎላ 103.7፣ ሞሪታንያ 101 እና ዛምቢያ 101% በመያዝ ከተበዳሪዎች ዝርዝር ውጪ የተደረጉ ናቸው። ከተበዳሪዎች ዝርዝር ውጪ የተደረጉ ናቸው ወይም ጥቁር መዝገብ ውስጥ የሰፈሩ ናቸው። ከኢትዮጵያ የውጭ አበዳሪዎች የአንበሳውን ድርሻ የምትይዘው ቻይና እንዲሁም ፈረንሳይ ናቸው ዕዳ ስለማሸጋሸግ የተባለውን ስብሰባ የመሩት። የኢትዮጵያ አበዳሪዎች ዕዳ ስለማሸጋሸግ ውይይት ማድረግ የጀመሩት ባለፈው ዓመት ቢሆንም በትግራይ የተቀሰቀሰው ግጭትና ወደ ሁሉን አቀፍ ጦርነት የተሸጋገረው ጉዳይ ከፍተኛ ተጽዕኖ በማሳደሩ ውይይቱን አጓቶታል። መረጃዎች እንደሚያሳዩት ዓለም አቀፉ የገንዘብ ተቋም፣ የዓለም ባንክ፣ ሌሎችም የገንዘብ ተቋማት፣ ቻይናና ሌሎች አበዳሪዎች ኢትዮጵያ፣ ቻድና ዛምቢያ ላለባቸው ዕዳ አስተያየት እንዲያደርጉ መወትወታቸውን ተያይዘውታል። በተጨማሪም የአይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጂዬቫ ዕዳ ኖሮባቸው ተጨማሪ ፈተና እየገጠማቸው ላሉ ሀገራት መፍትሄ መበጀት አለበት ማለታቸውም ተዘግቧል። ሽግሽግ ባይሳካ፣ ኢትዮጵያ ዕዳዋን መክፈል ባትችል ምን ይፈጠራል? ብድሩስ ምን ጥቅም ላይ ዋለ? በተለይ በዚህ 2 ዓመት ከ2020 እስከ 2022 20 ቢሊዮን ዶላር ያለፈ ብድር መገኘቱን አሃዞች ያሳያሉ። በዛ ምን ተሰራ? ምን ተፈጸመ? የዋጋ ግሽበት አልቀነሰም። የስራ አጥ ቁጥሩ እየጨመረ ነው። ምርታማነትም በሚፈለገው ፍጥነት እየሄደ አይደለም። ጦርነቱን በተጨማሪ ይነሳል።
ይህን ሁሉ ተደምሮ ሲታይ ኢትዮጵያ ብድሯን ባትከፍል ምን ሊፈጠር ይችላል የሚል የአብዛኛው ሰው ጥያቄ ሆኗል። ብልጽግና ስልጣን ከመጨበጡ በፊት ኢትዮጵያ የነበራት ዕዳ 28 ቢሊዮን ዶላር ገደማ እንደሆነ በአሃዞቹ ያሳያሉ። የምጣኔ ሀብት ተንታኙ እንደሚሉት በወቅቱ የተፈጠረውን የፖለቲካ ለውጥ የተመለከቱ አበዳሪዎች ለኢትዮጵያ ልገሳና ብድር ሰጥተዋል። ይህ ማለት ከኢህአዴግ ወደ ብልጽግና በነበረው ሽግግር ማለት ነው። ሁኔታዎች የተበላሸው ከተፈጠረው ትልቅ ተስፋ አንጻር መንግስት የተበደረውን ገንዘብ ጥቅም ላይ አለመዋሉ ነው ይላሉ የኢኮኖሚ ተንታኞች። ብድሩን ተጠቅሞ ተጨማሪ ገቢ ማስገባት አለመቻሉም፣ በቂ ስራ አለመፈጠሩና የገንዘብ የውጭ ምንዛሪ አለማምጣቱ ችግር መፍጠሩ ይነገራል። ከጠቅላይ ሚኒስትር አብይ መንግስት በፊት የነበረው አስተዳደር የወሰደውን ብድር ሳይመልስ እስከ 2012 ዓመተ ምህረት ባለው ጊዜ ቢያንስ ተጨማሪ 10 ቢሊዮን ዶላር ብድር መንግስት መውሰዱን የዕዳ መጠን እንዳሻቀበው ያሳያሉ። በመግለጫውም እንደምትመለከቱት ነው። ብድር መክፈል ከዚህ ቀደም ከነበረው ይልቅ አሁን አስቸጋሪ እየሆነ መምጣቱም ባለሙያዎች እየተናገሩ ነው። ለኢትዮጵያና ሌሎች በርካታ የአፍሪካ ሀገራት ብድር ከሚሰጡ መካከል አንዱ የሆነው IMF በፈረንጆቹ 2020 ለኢትዮጵያ 3 ቢሊዮን ዶላር ብድር አጽድቋል። ሌሎች አበዳሪዎችና የዓለም ባንክ እንዲሁም ተጨማሪ 6 ቢሊዮን ዶላር መስጠታቸውን ተከትሎ አሁን ኢትዮጵያ ያለባት ዕዳ መጠን 38 ቢሊዮን ዶላር አያንስም እየተባለ ነው። IMF ብድሩን ከማጽደቁ በፊት በ2019 ኢትዮጵያ ብድር ለመመለስ ከሚቸገሩ ሀገራት መካከል እንደሆነች ጥቆማ ሰጥቶ ነበረ። ዕዳውስ የማሸጋሸጉ ስራ እንዴት ነው? ምንስ ማለት ነው? የሚሉትንም እስቲ እንመልከተው። የኢትዮጵያ መንግስት አበዳሪዎች ለኢትዮጵያና ለሌሎች የአፍሪካ ሀገራት የዕዳ ሽግሽግ እንዲያደርጉ ተደጋጋሚ ጥያቄ ሲያቀርብ ቆይቷል። ከሰሞኑ አበዳሪዎችና ዓለም አቀፍ የገንዘብ ተቋማት በዚህ ጥያቄ ዙሪያ ውይይት ጀምረዋል። የምጣኔ ሀብት ሙያተኛው አየለ ገላን መንግስት በ2015 በጀት አስመልክቶ ባቀረበው ሪፖርት በቀዳሚነት ያሰፈረው ጉዳይ ብድር መመለስ መሆኑ ያወሳሉ። ኢትዮጵያ ከሰሜኑ ጦርነት በፊት ጀምሮ የዕዳ ሽግሽግ ጥያቄ ስታቀርብ ብትቆይም በጦርነቱ ወቅት ከአበዳሪዎች ጋር የነበራት የሻከረ ግንኙነት ችግሩ እንደፈጠረው አየለ ገላን ተናግረዋል። መንግስት በበጀት ድልድል ውስጥ ብድር መክፈልን ከላይ ሲያስቀምጥ አይቼ አላቅም የሚሉት እኚህ የኢኮኖሚ ተንታኝ ይህ የሚያሳየው የዕዳው ጫና ምን ያህል ከባድ እንደሆነ መሆኑን ነው ሲሉ ገልጸዋል። አሁን የቀረበው የዕዳ ሽግሽግ ጥያቄ ባጭሩ ብድሩ ከአቅም በላይ ስለሆነብኝ ማሻሻያ ይደረግልኝ ብሎ ግልጽ ጥያቄ ማቅረብ ነው ይላሉ። እንደ ተንታኙ እንደ አቶ አየለ ገለጻ ሽግሽጉን በዋናነት ሶስት መንገዶች አሉት ባይ ናቸው። አንደኛው ብድሩ ከአቅሜ በላይ ስለሆነ ይሰረዝልኝ ብሎ አበዳሪን ለማስማማት መሞከር፣ ሁለተኛው የብድር ወለዱ ከፍተኛ ስለሆነብኝ ይቀነስልኝ የሚል ሊሆን ይችላል። ሶስተኛው ደግሞ ብድሩን ከፍዬ የምጨርስበት ጊዜ ይራዘም የሚል ነው። ዶክተር አየለ በዓለም አቀፍ ደረጃ ብድር ወስዶ በጊዜው አለመመለስ ወንጀል ነው ይላሉ። ከዚህ ለመራቅ አገራት አበዳሪዎችን ብድር እንዲሽሩላቸው የሚቻላቸውን ሁሉ ያደርጋሉ። ይህ ካልሆነ ጥቁር መዝገብ ውስጥ ይገባሉ። ይህ ደግሞ ችግሩን ከፍ ያደርገዋል። ከዚህ ቀደም ብዙ ጊዜ አበዳሪዎች የኢትዮጵያን ብድር እንደሰረዙ የሚያስታውሱት ዶክተር አየለ በአሁኑ ድርድር ሊሆን የሚችለው የክፍያ ጊዜን ማራዘም እንደሆነ ግምታቸውን አስቀምጠዋል። የመሳካት እድሉ የሚገኘው የክፍያውን ጊዜ ማራዘም ብቻ ነው። የክፍያን ጊዜ በማራዘም የሚደረግ ሽግሽግ የኢትዮጵያ መንግስት እንደ መልካም ዜና ቢያየውም በራሱ ችግር አለው። ጊዜያዊ መፍትሄ ሊሆን ቢችልም የክፍያው ጊዜ በመርዘሙ በረዘመ ቁጥር የወለድ መጠኑም እየጨመረ ይመጣል። ይህ ለበለጠ ድህነት የሚዳርግ ነው። Short term gain long term gain ይሆናል። ወይም ለአጭር ጊዜ ጥቅም ለረጅም ጊዜ የሚቆይ ጉዳት ሊሆን ይችላል። ዋና ጉዳይ በረጅምም በአጭር ጊዜ የሚወሰደውን ብድር ማን ነው የሚከፍለው? የኢትዮጵያን ብድር ማን ይከፍላል የሚለው ነው። ኢትዮጵያ ካለባት ዕዳ 97 በሚሆነው ድርሻ የሚይዘው የረጅም ጊዜ ብድርና public ና public guaranteed የተሰኘ የብድር አይነት እንደሆነ ዶክተር አየለ ይናገራሉ። የረጅም ጊዜ ብድር ማለት ክፍያው ከ30 እስከ 50 ዓመት ባለው ጊዜ ውስጥ የሚከፈል ነው።
ይህ ማለት ብድሩን መመለስ አሁን የተበደረው መንግስት ኃላፊነት ላይሆን ይችላል ማለት ነው። Public ና public guaranteed በህዝብ ንብረት ዋስትና የተገኘ ብድር ከሆነ ደግሞ ክፍያው መመለስ ባለበት ሰዓት የመመለስ ኃላፊነት ያለበት የኢትዮጵያ ሕዝብ ሲሆን ብድሩን የሚመልሰው የአሁኑ ትውልድ አይሆንም ማለት ነው ይላሉ ተንታኞ። ዓለም አቀፍ አበዳሪዎች ሲያበድሩ ብድሩ በጊዜው የማይመለስ ከሆነ እንደ ዋስትና የሚይዙትን ሀብት አሊያም ንብረት ይኖራል። ለመሆኑ የኢትዮጵያ ብድር የምትወስደውስ ምን እያስያዘች ነው ብሎ መጠየቅ ያባት ነው። አገራት ብድራቸውን መክፈል ሲሳናቸው ፕሮጀክታቸውን እንደ ማስያዣ ሲያስይዙ መስማት የተለመደ ነው። ለምሳሌ ብቸኛው የዚምባብዌ አየር መንገድ ለደቡብ አፍሪካ መንግስት መክፈል የነበረበት ዕዳ ባለመክፈሉ እስከ 2019 ተይዞ ቆይቷል። አየር መንገዱ በ2019 በበረራ ሲጀምር 2017 በተከማቸበት ከፍተኛ ውዝፍ ዕዳ ምክንያት ከግማሽ በላይ ሰራተኞችን ለማሰናበት ተገዶም ነበር። ይህ ሳያንሰው ኤር ዚምባብዌ በደህንነት ስጋት ምክንያት በአውሮፓ ሀገራት አየር ክልል የመብረር ፍቃዱን ተነጥቋል። አንጎላ ደግሞ መክፈል ያለባት 100 ሚሊዮን ዶላር ዕዳ በገንዘብ መመለስ ባለመቻሏ ለቦትስዋና ከብቶች በመስጠት ጭምር እየከፈለች መሆኑን በ2020 አገሪቷ ጋዜጣም አስነብቦ ነበር። የምጣኔ ሀብቱ ተንታኝ ዶክተር አየለ ገላ እንደሚሉት ኢትዮጵያን ምን አሲዛ ብድር እንደምትወስድ እስካሁን በግልጽ አይታወቅም ይላሉ። ለሳቸው የተሰወረስ ለማይገለጥ ይሆን? የሌሎች ሀገራትም ልምድ ተመሳሳይ መሆኑን የሚገልጡት ባለሙያው አገራት ምን አስይዘው ብድር እንደሚወስዱ የሚታወቀው በተበዳሪና በአበዳሪው መካከል አለመግባባት ተፈጥሮ ወደ ሕግ ሲያመሩ ብቻ ነው። መንግስት ሲበደር በእጁ የሚገኘውን የትኛውንም ሀብት አስይዞ ነው። ምንድን ነው የሚለው ግን ሚስጥር ነው። ተንታኙ እንደሚሉት በኬንያና ቻይና መካከል የተፈጠረው በምሳሌነት አንስተው ኬንያ ከቻይና ወስዳ በነበረው ብድር ዙሪያ አለመግባባት ተፈጥሮ የሞምባሳ ወደብ እንደ ዋስትና ተይዞ እንደነበር ግልጽ ነው። የሆነው ቻይና ወደቡ የኔ ነው ማለት ስትጀምር ነው። ዛምቢያም እንዲሁ ነው። ከቻይና ተበድራ ለነበረው ገንዘብ የኤሌክትሪክ ኃይል ማመንጫ ተቋማት ማስያዣ አድርጋ እንደነበር አለመግባባት ሲፈጠር ነው የታወቀው። ኢትዮጵያ ከአበዳሪዎቿ ጋር ግልጽ የሆነ አለመግባባት ውስጥ እስካልገባች ድረስ ምን እንዳስያዘች ማወቅ አይቻልም። ብዙዎች ኢትዮጵያን አየር መንገድ፣ የኢትዮጵያን ቴሌኮሙኒኬሽን፣ የኢትዮጵያን የኃይል መሰረተ ልማት የመሳሰሉት እንዲሁም ትልልቅ የማዕድናት ዘርፍን ይገምታሉ። ግን የኢትዮጵያ መንግስት ከአበዳሪዎቹ እስካልተጣላ ድረስ በሚስጥር ሆኖ የሚቆይ ነው። ይህንን ሊያሳውቀን የሚችለው የሕዝብ ተወካዮች ምክር ቤት ነው። የሕዝብ ውክልና ያለው ለእያንዳንዱ ብድር የሚቀርቡትን የሕዝብ ማስያዣዎችን የማሳወቅም ግዴታ አለበት ብለን እናምናለን። አበቃን። ፈንታሌዎች ነን። ቻናላችን like፣ subscribe፣ share ማድረጉትን አይዘንጉ።